በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
በሮማውያንና በሙስሊሞች መካከል የተፈጠረው ጦርነት መንስኤው ምን እንደሆነ ቀደም ብለን አይተናል። በመጀመሪያው ኸሊፋ በአቡበክር ረዲየላሁ ዐንሁ ዘመን ሙስሊሞች በሶሪያ ግንባር የሮማን ጦር ድል መትተው እንደ ቡስራና አጅነደይን ያሉት ከተሞች ተቆጣጥረዋል። አቡበክር ስዲቅ ረዲየላሁ ዐንሁ በሞቱበት ጊዜ ደግሞ የሙስሊሙ ሰራዊት ደማስቆን ከቦ ነበር። ከአቡበክር ሞትም በኋላ ደማስቆ፣ ሒምስና ቀንሲር የተባሉትን ቦታዎች ይዘዋል። ስመጥሩ ጀግና ኻሊድ ብን ወሊድ ረዲየላሁ ዐንሁ በሦስቱም ቦታዎች ለተገኘው ድል ከፍተኛ አስተዋጽኦ አድርገዋል። የኻሊድን አስተዋጽኦ በቅጡ የተገነዘቡት ኸሊፋ ዑመር እንዲህ ሲሉ ተናግረዋል። የአቡበክርን ነፍስ አላህ ይባርካት፣ ኻሊድን በተገቢው ቦታ አስቀምጦታል። እነኚህን ቦታዎች መነጠቁ እንቅልፍ የነሳው የሮማ ንጉሥ ሄራክሌስ እሱ እንደገለጸው የሙስሊሞቹን ድፍረት ልክ ለማስገባት ለቁጥር የሚታክት ሰራዊቱን እስከ አፍንጫው አስታጥቆ አዘመተ። በሮማ ክንድ የተሰነዘረው የመልሶ ማጥቃት እንቅስቃሴ ለመመከት ሙስሊሞቹ ወደ ኋላ መለስ ብለው ምቹ ቦታ መያዝ ነበረባቸውና ከተቆጣጠሯቸው ግዛቶች የተወሰኑትን ለቀዋል። ቦታዎቹን ለቀው ሲወጡ ከነዋሪው ሰብስበውት የነበረውን ጂዝያ ወይም የጥበቃ ግብር ልንጠብቃችሁ አልቻልንምና ይኸውላችሁ በማለት ለግብር ከፋዮቹ መለሱ። ፍጹም ልዩ የታሪክ አብነት። በሙስሊሞቹ ተግባር የአካባቢው ነዋሪ ምን አይነት ስሜት እንደሚሰማው መገመት አያዳግትም። በአንዳንድ የታሪክ መጽሐፍት እንደሰፈረው ሙስሊሞቹ አካባቢውን ለቀው ሲወጡ ነዋሪዎቹ በእንባ ነበር የሸኟቸው። ሮማውያኑ ደማስቆንና ሒምስን ጨምሮ በሶሪያ አካባቢ ካሉ አንዳንድ ቦታዎች ሲባረሩ ወደ አንቲዮክ ሸሹ። በወቅቱ ንጉሱም እዚያው ነበር። የፈረጠጡት ሮማውያን ባቀረቡለት የረዳት ጦር ጥያቄ ሳቢያ ንጉሱ አንቲዮክ ላይ ችሎት ተቀመጠ። ሙስሊሞቹን ከሶሪያ በአንዴ ጠራርጎ ያስወጣል የተባለለት ግዙፍ ሰራዊትም ተሰባሰበ። ሙስሊሞቹ በበኩላቸው የርሙክ ላይ ሰፍረው የሮማውያኑን መድረስ ይጠባበቁ ነበር። ሮማውያን ከሙስሊሙ ሰራዊት በብዙ እጥፍ ተበራክተው ዘለቁ። ጦርነቱ ሊጀመር አካባቢ የሙስሊሙ ሰራዊት አዛዥ ኻሊድ ኢብን አልወሊድ ነበሩ። ነገር ግን በጦርነቱ መሃል ላይ ከኸሊፋው ዑመር ረዲየላሁ ዐንሁ የተላከ ደብዳቤ የርሙክ ደረሰ። ደብዳቤው ኻሊድ ኢብን አልወሊድ ረዲየላሁ ዐንሁ ከአዛዥነት ቦታቸው ተነስተው በምትካቸው አቡ ዑበይዳ ኢብኑል ጀራህ እንዲሾሙ የሚያዝ ነበርና ጦርነቱ ያለቀው በአቡ ዑበይዳ ኢብኑል ጀራህ ረዲየላሁ ዐንሁ አዛዥነት ነው። 636 እንደ አውሮፓውያን አቆጣጠር መራር ውጊያ ተካሄደ። ሊያጠቃ የመጣው የሮማ ሰራዊት ፈረሰኛ ጦር መከላከል እንኳን ተስኖት ጀርባውን ሰጥቶ ተፈተለከ። ማንም አልደረሰበት። እግረኛው ግን ሊያመልጥ አልቻለም። የጦሩ ዋና አዛዥ ቴዎዶር የንጉሱ ሄራክሊስ ወንድም ተገደለ። የሮማ ሰራዊት በአጠቃላይ ነብር የጎበኘው የፍየል መንጋ መስሎ ነበር። ጦበሪ እንደዘገቡት የየርሙክ ውጊያ የ103,000 ሰዎችን ሕይወት ጠይቋል። 100,000 ሮማውያንና 3,000 ሙስሊሞች። ለሮማውያን የየርሙክ ውጊያ አንድ አዲስ የታሪክ ምዕራፍ የተከፈተበት ነበር። የጦር ኃይላቸው አከርካሪ የተሰበረበትና የሶሪያም ዕጣ ፋንታ የተወሰነበት አጋጣሚ።
ንጉሠ ነገሥት ሄራክሌስ የሽንፈቱን ዜና ሲሰማ ደህና ሁኚ ሶሪያ፣ ለጠላቶቻችን ምንኛ ጥሩ ሀገር ናት ብሎ ከአንጾኪያ ወደ ዋና ከተማው ኮንስታንቲኖፖል ፈረጠጠ። አንዳንድ የታሪክ ጸሐፊዎች እንደሚሉት በ15 ዓመተ ሂጅራ የተደረገው ውጊያ የየርሙክ ውጊያ ሳይሆን ሁለተኛው የአጅነደይን ውጊያ ነው። ኻሊድ ብን ልወሊድ ረዲየላሁ ዐንሁ አንቱ የተሰኘ ኃያል የጦር አበጋዝ ነበር። በጀግኖች ታሪክ ውስጥ ለየት ያለ ስፍራ ያለው፣ ሕይወቱን በሙሉ ለኢስላም አገልግሎት ያዋለ ሶሓባ፣ በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዘንድም የተወደደ እና የተደነቀ ነበር። ቢሆንም ከሰው ስህተት ከብረት ዝገት አይጠፋም እንዲሉ አባካኝነት፣ በተለይም ለአንድ ገጣሚ 10,000 ዲናር የመሸለሙ ጉዳይ ጨምሮ በኻሊድ ላይ አንዳንድ ቅሬታዎች ይሰነዘሩ ነበር። ኻሊድ ብን ልወሊድ ረዲየላሁ ዐንሁ ከጦር አዛዥነቱ የተሻረው ለእነዚሁ ቅሬታዎች አጥጋቢና ዝርዝር ምላሽ ባለመስጠቱ ነበር። ኻሊድ ሐቀኛ ሙስሊም ነበርና ከዋናው አዛዥነት ማዕረጉ ተነስቶም እንደ ማንኛውም ተራ ወታደር ውጊያውን ቀጥሏል። የኸሊፋው መልእክት በጦርነቱ መሃል ቢደርሰውና አዛዥነቱን ቢለቅም ወኔውና ሞራሉ ሳይነካ ልክ እንደ በፊቱ ተዋግቷል። ጦርነቱ አልቆ ኻሊድ የመሻሩ ዜና በሰፊው ሲሰራጭ አንዱ ወደ ኻሊድ ቀረብ ብሎ እንዴት ወኔህ አልተነካም ቢለው ለአላህ ብዬ ነው የምዋጋው የሚል መልስ ሰጥቶታል። የየርሙክ ጦርነት የተካሄደው ደማስቆ ከመያዟ በፊት ነው የሚል አመለካከት የያዙ ታሪክ ጸሐፊዎች እንደሚሉት ኻሊድ ከአዛዥነቱ የተሻረው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ገና ስልጣን እንደያዙ ነው ሲሉ፣ ሌሎች ግን ሹምሽሩ የተደረገው በ17 ዓመተ ሂጅራ አካባቢ ነው ይላሉ። እንደነሱ እምነት የየርሙክ ውጊያ የተካሄደው ደማስቆ ከተያዘች በኋላ ነው። በኢየሩሳሌም ግንባር የዘመተውን የሙስሊሞች ጦር በአዛዥነት የሚመሩት ዐምር ኢብኑ አልዓስ ረዲየላሁ ዐንሁ ነበሩ። አቡ ዑበይዳ ብኑ አልጀራሕና ኻሊድ ኢብኑ አልወሊድም አንቲዮክና ሌሎችን ቁልፍ ቦታዎች ሙሉ በሙሉ ከተቆጣጠሩ በኋላ ከዐምር ኢብኑ አልዓስ ረዲየላሁ ዐንሁ ጦር ጋር ተቀላቅለዋል። ከዚያም ሙስሊሞቹ ጠንካራ ኃይላቸውን አስተባብሮ የመከላከያ ግንብ የነበራትን ኢየሩሳሌምን ከበቡ። የኢየሩሳሌም ሕዝብ በኃያሉ የሮማ ሰራዊት ላይ የደረሰውን ቅሌት በጥሞና ሲከታተል የቆየ በመሆኑ የሙስሊሙን ጦር ለመግጠም አልደፈረም። ይልቁንም ራሳቸው ኸሊፋው ዑመር ረዲየላሁ ዐንሁ የሚመጡ ከሆነ ኢየሩሳሌም በሰላም እጇን እንደምትሰጥ ለሙስሊሞቹ ሐሳብ አቀረቡ። ሁኔታው ለኸሊፋው ዑመር ረዲየላሁ ዐንሁ ሲነገራቸው ሹራውን ወይም ምክር ቤቱን ካማከሩ በኋላ ሐሳቡን ተቀበሉት። ታላቁ ዑመር ረዲየላሁ ዐንሁ ዓሊይ ብኑ አቢ ጣሊብን ጊዜያዊ የመዲና አስተዳደር በማድረግ ከአገልጋያቸው ጋር ሆነው ወደ ኢየሩሳሌም አቀኑ። ኸሊፋው ዑመርና አገልጋያቸው ለሁለት የያዙት አንዲት ግመል ብቻ ስለነበር አንዱ ግመሏ ላይ ሲቀመጥ ሌላው ከፊት እየሳበ በተራ ተራ ጉዞውን ተያያዙት። እንደ አጋጣሚ ሆኖ ኢየሩሳሌም ሲገቡ ተራው የአገልጋዩ ነበር። ምንም እንኳን ተራውን ለዑመር ለመልቀቅ ቢያግባባቸውም ኸሊፋው ለሁላችንም የኢስላም ክብር ይበቃናል ሲሉ ተቃወሙት። ስለሆነም አገልጋዩ ግመሏ ላይ ተቀምጦ ኸሊፋው ዑመር ረዲየላሁ ዐንሁ ደግሞ ከበፊት እየሳቡ ኢየሩሳሌም ገቡ። የኸሊፋው ልብሶች ከማርጀታቸውም በላይ እዚህም እዚያም ተለጣጥፏል። የሙስሊም የጦር አበጋዞች አቡ ዑበይዳንና ኻሊድ ብን ወሊድን ጨምሮ በውድና ብርቅ አልባሳት ደምቀው ኸሊፋውን ለመቀበል ወጣ አሉ። ዑመር ረዲየላሁ ዐንሁ ግን በዚህ ሁኔታ እጅጉን ቅር ተሰኙ። ቁጣቸውንም ለመግለጽ ያህል በጦር አበጋዞቹ ላይ ጥቂት ጠጠር ቢጤ ወረወሩባቸውና እንዲህ ሲሉ ገሰጿቸው። በ2 ዓመት ውስጥ ይህን ያህል ተለወጣችሁ? ለድል የሚያበቃው ብቸኛ መንገድ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ነው። ከዚህም በኋላ ኸሊፋው ዑመር ረዲየላሁ ዐንሁ የኢየሩሳሌም ነዋሪዎች ሕይወትና ንብረታቸው የተጠበቀ እንዲሆን፣ የጸሎት ቦታዎቻቸውም እንዳይነኩና ጉዳት እንዳይደርስባቸው፣ እንዲሁም ሕዝቡ የፈለገውን ሃይማኖት ያለምንም ተጽዕኖ እንዲከተል እንዲፈቀድለት የሚያዘውን ውል ፈረሙ። በ635 እንደ አውሮፓውያን አቆጣጠር የከተማዋ በሮች ተከፈቱ። ሙስሊሙ ሰራዊት ገባ። አላሁ አክበር። ኸሊፋው ዑመር የኢየሩሳሌምን ከተማ እየተዘዋወሩ ጎበኙ። በመሃሉም የሶላት ሰዓት ደረሰ። ምንም እንኳ ሙስሊሞቹ ትልቁ ቤተ ክርስቲያን ውስጥ እንዲሰግዱ ክርስቲያኖቹ ቢፈቅዱላቸውም ኸሊፋው ሐሳቡን ውድቅ አድርገውታል። መጪው ትውልድ ዑመር የሰገዱበትን ብሎ ቤተ ክርስቲያኑን ከክርስቲያኖቹ እንዳይቀማ በማሰብ ሙስሊሞቹ በቤተ ክርስቲያኑ ደረጃ ላይ ሰገዱ። ያም ሆኖ እንኳን ኸሊፋው ዑመር ረዲየላሁ ዐንሁ የቤተ ክርስቲያኑ ደረጃዎች የጀማዓ ሰላት ጭርሱንም እንዳይሰገድባቸውና አዛንም እንደማይደረግባቸው ለቤተ ክርስቲያኑ ጳጳስ የጽሑፍ ማረጋገጫ ሰጥተዋል። ኸሊፋው ዑመር ረዲየላሁ ዐንሁ ኢየሩሳሌም ውስጥ ሰኽራ በተባለው ቦታ ላይ ለሚገነባው መስጂድ የመሰረተ ድንጋይ ከማስቀመጣቸውም በላይ እንደ ማንኛውም ተራ ሰራተኛ ሆነው በመስጂዱ ግንባታ ተሳትፈዋል። የሚሰራው መስጂድ እዚያ ቦታ ላይ እንዲሆን ሐሳቡን ያቀረቡት የኢየሩሳሌሙ ጳጳስ ሲሆኑ ቦታው አላህ ለነቢዩ ያዕቁብ ዓለይሂ ሰላም ወሕይ ያወረደበትና የሱለይማን ዓለይሂ ሰላም ቤተ መቅደስም ተሰርቶበት የነበረው ነው። ይህ መስጊድ ነው የዑመር መስጊድ በመባል የሚታወቀው። የሽንፈት ማቅ የተከናነበው የሮማ ሰራዊት የተወሰዱበትን ግዛቶች ለማስመለስ መፈራገጡ አልቀረም። ሙስሊሞች ኢስላምን ከጥቃት ለመከላከልና ከተጽዕኖ ነፃ በሆነ መልኩ መልእክቱን ለሌሎች ለማድረስ እንጂ ጦርነት ጠምቷቸው ወይም ግዛታቸውን ማስፋፋት አምሯቸው አልዘመቱም። ኢየሩሳሌም ላይ እንደታየው ነፃ በሆነ መንገድ እንዲሰብኩ ከተፈቀደላቸው ማንም ላይ ቢሆን ጥቃት የማድረስ ሱስ የለባቸው። በኃይል አስገዳጅነት የራሱን ሃይማኖት ክዶ ኢስላምን እንዲቀበል የተደረገም ሕዝብ ጭርሱን የለም። ያኔ ሜሶፖታሚያ ወይም ጀዚራ ተብላ የምትታወቀው ሀገር፣ አሁን ሰሜናዊ ኢራቅ፣ ሙስሊሞችን ከሶሪያ ምድር ነቃቅላ ለማጥፋት ነገር መተብተብ ጀመረች። አይዞሽ ባይም አላጣችም። የሮማው ንጉሠ ነገሥት ሄራክሌስ የተጫረው እሳት በቅጡ እንዲቀጣጠል የሚረዳ ሰራዊት ላከ። ይህ ጥምር ኃይል የጀዚራና የሮማ በሙስሊሞቹ እጅ የነበረን የሒምስ ምሽግን አጠቃ። ቢሆንም ሙስሊሞቹ ጥቃቱን እንደምንም መክተው መልሰዋል። ከዚህ በኋላ ነበር ኸሊፋው ዑመር ረዲየላሁ ዐንሁ ሜሶፖታሚያ እንድትያዝ ያዘዙት። ስለሆነም አያድ ኢብኑ ገነም የተባሉት ሶሓባ የሚመሩት የሙስሊሞች ጦር ወደ ጀዚራ ተወነጨፈ። ጦሩ ሜሶፖታሚያን ሙሉ በሙሉ ተቆጣጠራት። ከ17 እስከ 18 ዓመተ ሂጅራ ሒጃዝን ወይም ሰሜናዊ አረቢያንና ሶሪያን በአስከፊ ረሃብ የታጀበ ድርቅ መታቸው። ኸሊፋው ችግሩን ለማቅለል በወሰዱት እርምጃ በዐምር ኢብኑል ዓስ ስር የዘመቱ ሙስሊሞች በከፊል ተቆጣጥረዋት ከነበረችው ከግብፅ እህል እንዲጫን አዘዙ። ዐምር ኢብኑል ዓስ ረዲየላሁ ዐንሁ እህል ጭነው ወደ መዲና የላኳቸው ሦስት መርከቦች ጭነታቸውን ያራገፉት ኸሊፋው በተገኙበት ከመሆኑም በላይ ራሳቸው ዑመር ረዲየላሁ ዐንሁ ነበሩ ችግሩ ለጠናባቸው ሰዎች እህሉን ያከፋፈሉት። በረሃቡ ጊዜ ኸሊፋው ዑመር ረዲየላሁ ዐንሁ ሻል ያሉ ምግቦች ከሚባሉት ውስጥ ወይም ቅቤና የመሳሰሉትን አልወሰዱም። ለጤናቸው ጥንቃቄ እንዲያደርጉ ሲያሳስቧቸውም እኔ ችግር ወይም ጉዳት ካልቀመስኩ የሌሎችን ችግር እንዴት ላውቅ እችላለሁ?
የሚል መልስ ሰጥተዋል። ረሃቡ በቀላሉ የማይመለስ አይነት ሲሆን ደግሞ ብዙ ሙስሊሞች በተሰበሰቡበት ኸሊፋው ዱዓ አደረጉ። ዝናብ መውረድ የጀመረው ገና ዱዓውን ሳይጨርሱት ነበር። በዚሁ ዓመት አብዛኛውን የኢራቅ፣ የሶሪያና የግብፅ ክፍል ወረርሽኝ አጠቃው። ወረርሽኙ ሌላውን ሕዝብ ቀርቶ በየካምፑ ያሉትን የሙስሊም ሰራዊት አባላትም አልማረም። ኸሊፋው ዑመር ረዲየላሁ ዐንሁ ወረርሽኙ ጋብ እንዳለ የደረሰውን ጉዳት ለማጣራት ወደ ሶሪያ ሄደው ነበር። ወረርሽኙ አቡ ዑበይዳ ኢብኑል ጀራሕን፣ ሙዓዝ ኢብኑ ጀበልንና የዚድ ኢብኑ አቡ ሱፍያንን ይዞ ተዳፍቷል። ኸሊፋው ዑመር ረዲየላሁ ዐንሁ በሞተው ወንድሙ በየዚድ ኢብኑ አቡ ሱፍያን እግር ተተክቶ ሶሪያን እንዲያስተዳድር ሙዓዊያ ኢብኑ አቡ ሱፍያንን የሾሙት በዚህ ጊዜ ነበር።